ናቡቴ ነኝ እኔ ርስቴን አልለውጥም፣ ናቡቴ ነኝ እኔ ርስቴን አልለውጥም።
ቅዱስ ጴጥሮስ ከስካር ቀጥሎ ዘፈን አለ። ምን አለ? ዘፈን። ዘፈን ትወዳላችሁ? ቅድም ስለ ዘፈን አንስቼ ነበር። ትወዳላችሁ ዘፈን? ዝም። እንደው ደስ የምትሉኝ ግን እቺ silent የሆነች መልሳችሁ መልስ እኮ ናት። የሚገርመው አባቶች ያላዩአችሁም እንጂ በፈገግታ እየመለሱልኝ ነው። ይገርማል። ዘፈንን ሳነሳ ፈገግ እያሉ ነው የመለሱልኝ። እግዚአብሔር ይባርካችሁ። አሜን በሉ እስኪ።
አሜን።
ፈገግ እያሉ ነው የመለሱልኝ። አሁን እስቲ መኪናችሁ ውስጥ መዝሙር ነው ዘፈን ነው ያለው? እ? እውነቱን ተናግሮ የመሸበት ማደር መመለስ ቢያቅታት ሳቀች። እግዚአብሔር ይባርክሽ። መኪናችሁ ውስጥ አሁን ቢፈተሽ እያንዳንዳችሁ መኪና ዘፈን ነው ያለው፣ መዝሙር የለም። ክርስትናችን በምንድን ነው ታዲያ የሚገርም? ንገሩኝ እስቲ። ይሄ እኮ ነው አንዱ መገለጫ እኮ ይሄን ነው። ሰው ውሎውን ይመስላል አይደል የሚባለው? ቤተ ክርስቲያን የዋለ ሰው እንዴት መዝሙር ይከፍታል? መኪና ውስጥ ቅዳሴውን አስቀድሶ ወጥቶ መኪና ውስጥ እንዴት ዘፈን ይዘፍናል? የትኛው ዘፈን ነው ቅድስናን የሰበከን? ንገሩኝ እስቲ። የትኛው ዘፈን ነው ሰላምን የሰበከን? የትኛው ዘፈን ነው መንፈሳዊነትን የሰበከን? የትኛው ዘፈን ነው ፍቅርን የሰበከን? የትኛው ዘፈን ነው ስለ ንስሐ የሰበከን? የትኛው ዘፈን የሆነ መልካም ነገርን የሰበከን? እንዴ ሰው እኮ እናንተ አሁን እኔ የምነግራችሁ እውነት ጉባኤ አለ ሲባል የሚመጣውን ሰውና አንድ ዘፋኝ ከኢትዮጵያ መጥቷል ሲባል የሚመጣውን ሰው ዝም ብላችሁ ብታዩት በሶስት በአራት እጥፍ የሚበልጠው ዘፋኙ ሲመጣ የሄደው ሕዝብ ነው። ይገርማል። የእግዚአብሔር ቤት ባዶውን ቀርቷል። የዓለም ቤቶች ሞልተዋል። በዘፈን በስካር ቤቶችን ሞልቷችኋል። የኔ ቤት ግን ባዶ ሆኗል ይላል እግዚአብሔር እኮ። የኔ ቤት ባዶ ሆኗል። የእግዚአብሔር ቤት ሰው አጥቷል። እግዚአብሔር ሰው እያለው ግን ሰው አጥቷል። እግዚአብሔር ክርስቲያን እያለው ክርስትናን የሚኖር ሰው አጥቷል እግዚአብሔር። አንገታችን ላይ ያንጠለጠልነው መስቀል እኮ ብዙ ነገር ነው የሚሰብከን። እዚህ ያንጠለጠልነው መስቀል እኮ የሚሰብከን ብዙ ነገር ነው። መስቀሉ እዚህ አንገታችን ላይ አለ እኮ አይደል? አለ የለም? አለ። መስቀሉ እኮ የሚሰብከን ያሬዳዊ ዝማሬን እኮ ነው የሚሰብከን። እኛ ግን እዚህ ጋር አንጠለጠልነው እንጂ ያሬዳዊ ዝማሬ አልኖርንበትም። እኛ የምንኖረው ከዘፈን ጋር ነው። መስቀሉ ላይ ሰላም የሚል ቃል እኮ ነው የተጻፈው፣ ግን ሰላማውያን አይደለንም፣ የጦርነት ሰዎች ነን። መስቀሉ ላይ እኮ መድኃኒት የሚል ቃል ተጽፏል። በመስቀሉ ነው ዓለም የዳነው። ገብረ ሰላም በመስቀሉ፣ በመስቀሉ ሰላምን አደረገ። መድኃኒትም የተደረገው በመስቀሉ ላይ ነው። መድኃኒት አንጠልጥለን ግን ታማሚዎች እኮ ነን። ይገርማል። የያዝነው መድኃኒትን እኮ ነው። የያዝነው ሰላምን ነው። የያዝነው እኮ ፍቅርን ነው ያንጠለጠልነው፣ ግን የጥላቻ ሰዎች ነን። ይዘነዋል፣ ተሸክመነዋል፣ አልኖርንበትም። ክርስትና የሚለው ስምና ኑሮ ይለያያል። ሃይማኖት የሚለው ስምና ኑሮ ይለያያል። ይሄንን መጽሐፍ ቅዱስ ምን ብሎ ይጠራዋል? ሃይማኖትን ብቻ ይዞ የሚኖር ሰው በመጽሐፍ ቅዱስ ፍሬ በሌለበት ቅጠል ይመሰላል። ፍሬ በሌለበት ምን? ቅጠል። አንዲት የበለስ ፍሬ፣ የበለስ ዛፍ ጌታችን ኢየሱስ ክርስቶስ በተራበ ጊዜ ፍሬ ባገኝባት ብሎ ወደ በለሷ ዛፍ ሄደ። ጠጋ ብሎ ሲያያት ፍሬ የለባትም፣ ቅጠል ብቻ ናት። ለዘላለም ፍሬ አይገኝብሽ ብሎ በለሷን ረገማት። በአምሳለ በለስ ረገማ ለኃጢአት፣ የእስራኤላውያን ልቦናቸውን ኃጢአት ረገመ በበለሱ ምሳሌነት ኢየሱስ ክርስቶስ። አሁን እኛስ ቅጠል ብቻ ነን ወይስ ፍሬ አለን? ይሄ ነው የሚያጠያይቀው። ዘፈን የእግዚአብሔርን መንግሥት አያወርስም። ገላትያ ምዕራፍ 5:22 ላይ ዘፋኝ የእግዚአብሔርን መንግሥት አይወርስም። ለምን? የትኛው ዘፈን ነው ጽድቅን የሰበከው? ጽድቅን አልሰበከማ። እግዚአብሔር እኮ እኛን የፈጠረን ልጆቹ እንድንሞት አይደለም። የሟቹን ሞት አልፈቅድምና ተመለሱና በሕይወት ኑሩ ይላል ሕዝቅኤል ምዕራፍ 18 ላይ። እኛ ደግሞ ሞትን መረጥን። ወደ ሞት የሚወስደን፣ ወደ ጭፈራ የሚወስደን፣ ወደ ዘፈን የሚወስደን፣ ወደ ዳንኪራ የሚወስደን፣ ወደ ጥላቻ የሚመራን፣ ወደ ጦርነት የሚመራን ዘፈን እኮ ነው።
ስለዚህ መኪናቸው ውስጥ ያለውን ዘፈን አውጡት። ይጠቅማል? ይጠቅማል? አይጠቅምም። የመዝሙር ሲዲ ለምንድን ነው የማታስቀምጡት? ይገርማል። ዘፈኑን በክብር መኪና ውስጥ ሲዲ ከፍተው ያስቀምጡና እቤት ሲገቡ መዝሙሩን ደግሞ ዩቲዩብ ላይ ገብተው እዛ ላጥቶ ያዳምጣሉ። ይገርማል። ለዘፈኑ የተደረደረ ሲዲ አለ፣ ይህን የሚያህል እንደዚህ። ለመዝሙሩ ሲባል ግን አንድ ሲዲ ቤታቸው የሌለ ሰዎች አሉ። እግዚአብሔር ከዚህ ይሰውረን። መዝሙር ከአስሩ ማዕርጋት የቤተ ክርስቲያናችን አስሩ የቅድስና ማዕርጋት የሚባሉ አሉ። ከአስሩ የቅድስና ማዕርጋት አንዱ ጣዕመ ዝማሬ ነው። ይሄ ጣዕመ ዝማሬ ስንሰማው፣ ጣዕመ ዝማሬ ማለት እኛ ስንሰማው መዝሙሩን ስለ ክርስቶስ ከሆነ የተዘመረው ቀራንዮ ሂደን መከራውን እያሰብን፣ ስለኛ የተንገላታውን መንገላታት እያሰብን፣ ችግሩን እያሰብን፣ መሰቃየቱን እያሰብን ነው። ስለ ድንግል ማርያም ከሆነ የተዘመረው ድንግል ማርያም ንጽሕናዋን፣ ቅድስናዋን፣ አማላጅነቷን፣ የአምላክ እናት መሆኗን፣ ስደቷን እያሰብን ነው መዘመር ያለብን። ስለ ቅዱሳን ከሆነ ስለ ክርስቶስ ሲሉ፣ ስለ ሃይማኖት ሲሉ የተቀበሉትን መከራ እያሰብን፣ ማስተማራቸውን፣ ዓለምን መዞራቸውን እያሰብን እንዘምረዋለን። ስለ ሰማዕታት ከሆነ መታረዳቸውን፣ ደማቸው መፍሰሱን እያሰብን እንዘምረዋለን። ስለ ቅዱሳን መላእክት ከሆነ ክብራቸውን፣ የእግዚአብሔር ተላላኪዎች መሆናቸውን፣ አማላጅ መሆናቸውን እያሰብን እንዘምራለን። ጣዕመ ዝማሬ የሚባለው እኮ ይሄ ነው። ዘፈን የትኛውን ቅዱስ ነው መርቶ ያሳየን? የለም የትም ቦታ ላይ። ስለዚህ ባካችሁ አንዳንድ ጊዜ ጆሮአችሁ አይስማ አይደለም እያልኳችሁ ያለሁት። ጆሮ እኮ ይሰማል። የትም ስንሄድ መንገድ ላይ የሚጮኸውን ነገር ሁሉ ይሰማል ጆሮ። ዓላማ ብላችሁ ግን መዝሙር አዳምጡ። ዓላማ ብላችሁ ግን የኃጢአት ዘፈኖችን አትሰብስቡ። ይሄ አያጸድቅም። እውነቱ ይሄ ነው። የመጽሐፍ ቅዱስ የእግዚአብሔር እውነት ይሄ ነው። ቢመራችሁም ቢጣፍጣችሁም። ሰምታችኋል ነው ጅንጅልቱ እንዴ? በአማርኛ ብናገር ብናገር አልሰማ ሲሉ በኦሮምኛ መናገር ጀመርኩኝና ሰምታችኋል አይደል? ሰምታችኋል? እውነታው ይሄ ነው። ዘፈን ያመጣው ጣጣ አለ። የማቴዎስ ወንጌል ምዕራፍ 14 ላይ አንብቡ። የማቴዎስ ወንጌል ምዕራፍ 14 ላይ ንጉሡ ሄሮድስ በዘፈን አይምሮ ተለወጠ። ዘፈን አይምሮን ይለውጣል ወደ ኃጢአት፣ ወደ ክፋት ዘፈን አይምሮን ይለውጣል። ንጉሡ ሄሮድስ በዘፈን አይምሮ ተለወጠ። ማን ነው የዘፈነው? የሄሮድያዳ ልጅ ዘፈነችለት። ልቡ ተሰወረ። ምን አላት የሄሮድያዳ ልጅ? ዘፈንሽ በጣም አስደስቶኛል፣ ዘፈንሽ በጣም ደስ ብሎኛልና የመንግስቴን እኩሌታም ቢሆን ለምኚኝ እሰጥሻለሁ አላት። አስተውሉ። ዘፈን አይምሮውን የለወጠው ንጉሥ የመንግስቱን እኩሌታ ሊሰጥ ቃል ገባ። የሄሮድያዳ ልጅ ምን አለች? እናቴን ላማክር ብላ ወደ እናቷ ሄደች። እናቷን ስታማክር ምን አለቻት መሰላችሁ? ሄሮድያዳ፣ እኛ ንግስናው ምን ያደርግልናል? በእጃችን እኮ ነው ያለው። ስልጣኑ ምን ያደርግልናል? በእጃችን ነው ያለው። እኛ የምንፈልገው እኔና ንጉሱ ሄሮድስን በዓለም ላይ በሕዝብ በአደባባይ ስማችንን ያበላሸ፣ ስማችንን ያጠፋ መጥምቀ መለኮት ቅዱስ ዮሐንስ ነው። እሱ ደግሞ ያለው በእስር ቤት ነው። ለምን ታሰረ? ሄሮድስን ምን አለው? የወንድምህ የፊልጶስን ሚስት ሄሮድያዳን ማግባት አትችልም፣ ዋርሳ መውረስ አትችልም የሚል ቃል በድፍረት ተናግሮት ነበረ። ለዚህ ነው ዮሐንስ እኮ ደፋር ሰባኪ፣ እውነቱን የሚናገር፣ የማይፈራ፣ በምድረ በዳ የሚጮህ ሰው ድምፅ፣ መንገድ ጠራጊ፣ ከጌታ በፊት እኔ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው ግን በእሳት ያጠምቃችኋል፣ መንሹ በእጁ ነው እያለ፣ የጫማውን ጠፍር እንኳን ልፈታ የማይገባኝ እያለ ስለ ኢየሱስ ክርስቶስ የተናገረ፣ እስራኤላውያንንም እናንተ የእፉኝት ልጆች የአብርሃም አባት አለን እንደምትሉት እንዳይመስላችሁ፣ እግዚአብሔር ከፈለገ ከእነዚህ ድንጋዮች ለአብርሃም ልጆችን ያስነሳል። ንስሐ ግቡ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ የንስሐ ጥምቀትን ተጠመቁ እያለ በድፍረት የሚሰብክ የሚያስተምር አዋጅ ነጋሪ የተባለ ቅዱስ ዮሐንስ፣ መጥምቀ መለኮት ቅዱስ ዮሐንስ፣ አምላክን ያጠመቀ መለኮትን ያጠመቀ ቅዱስ ዮሐንስ መጥምቀ መለኮት፣ ይሄን ዕድል ያገኘ ጌታችን ኢየሱስ ክርስቶስ እንዴት እኔ በአንተ እጅ አንተ በእኔን ማጥመቅ ሲገባ እንዴት እኔ አንተን አጠምቃለሁ ባለ ሰዓት፣ አዎ፣ አሁን ዝም በል ነበር ያለው። እስመ ከመዝ ተድላ ውእቱ ለነ፣ አሁን ለእኔና ለአንተ ለሕዝቡ ሁሉ አንተ የምትሰራው እኔም የማደርገው ለዓለም ሁሉ ደስታ ነው። ይሄ ተድላ ደስታችን ነው። አሁን አንተ ዝም በል ብሎ ኢየሱስ ክርስቶስ የተናገረው መጥምቀ መለኮት ቅዱስ ዮሐንስ ታላቁ ሐዋርያ እሱ ታስሮ ነው ያለውና የእሱን አንገት ቆርጠ ስጠኝ በይው አለቻት። ሄደችና የሄሮድያዳ ልጅ የቅዱስ ዮሐንስን አንገት ቆርጠ ስጠኝ። ንጉሱ በዘፈን ልቡ ተለውጧልና፣ በዓለማዊ ዘፈን አይምሮ ተረብሿልና፣ እዚያ ዘፈን ስሜት ውስጥ ስለገባ፣ በዚያ በዘፈን ምክንያት ልቡ ለኃጢአት ስለተነሳሳ ወታደሮቹን ጠርቶ የዮሐንስን አንገት አስቆርጦ ለሄሮድያዳ ልጅ ሰጣት። እግዚአብሔር ግን ድንቅ አምላክ ነውና ዮሐንስ አንገቱ ቢቆረጥም የዮሐንስ አንገት 15 ዓመት ዓለምን ዞራ ሰበከች። ክብር ምስጋና ለእግዚአብሔር ይሁን። የአንገቱ ብትቆረጥ ወንጌል አልተቆረጠችም። አንገቱ ብትቆረጥ ሃይማኖት አትቆረጥም። አንገቷን ነፍስ ዘርቶባት እየዞረች ዓለምን ሰበከች። በዘፈን ምክንያት የዮሐንስ አንገት ተቆርጧል። ዘፋኞች እንዲህ ነው ለኃጢአት የሚያነሳሱት እንጂ ለጽድቅ አይደለም። ዘፈን የማን ስራ ነው? የማን ልማድ ነው? የአሕዛብን ልማድ ያደረጋችሁበት ያለፈው ዘመን ይበቃል። እግዚአብሔር ከዚህ መቅሰፍት እንዲሰውረን ከጣዖት አምልኮ እጃችን እንሰብስብ። ማንን እናምልክ? ማንን እናምልክ? እነዚህ አምስቱ ነገሮች የአሕዛብ ልማድ ናቸውና እነዚህን ያደረጋችሁባቸው ያለፈው ዘመን ይበቃል እንዳለ ቅዱስ ጴጥሮስ፣ ባለፈው ዘመን እነዚህን ነገሮች ፈጽመን በዚህ ኃጢአት ተመላልሰን ኑረን ከሆነ አሁን ደግሞ ያንን በመተው በአዲስ ዘመን አዲስ ሕይወት ይዘን በአዲስ ሕይወት አዲስ የሆነውን እግዚአብሔርን ሁልጊዜ ማለዳ አዲስ የሆነውን እግዚአብሔርን እሱን ይዘን እንድንኖር የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። ወስብሐት ለእግዚአብሔር።